በዳኒ ምክንያት ራሷን ስታ ወድቃለች። ትናንትና እንግዲህ ይመጣሉ ብለን ነበር፣ መጨረሻው እናያለን ብለን ነበረ፣ አልመጡም። ግን እኔ በዚህ አጋጣሚ አብርሽና ሩታ በጣም ሳላደንቅ አላልፋቸውም። ለምን ብትሉ ፍቅርን ከዚህ ቀደም ስለሚያውቁት በጣም ነው የተረዷት ማለት ነው። እንግዲህ ጽጌ እውነቷን ይሁን ውሸቷን ይሁን ብቻ የምናውቀው ነገር የለንም። በቀደም የተቋረጠ ቪዲዮ ትናንት ይለቀቃል ብለን ነበር። ትናንት እንግዲህ አልተለቀቀም። እነ ሩታ እና አብርሽ በኤፍሬም ቤት ነው እንደዚያ ሞቅ ደመቅ ብለው የመጡ። አንደኛ ዳኒ ማለቴ ያው የማይገኝ ሰው ነው ያፈቀረች። አንደኛ ልቡን አታገኝም፣ ሁለተኛ ንግግር አልሞይም ሁለታቸው አስልም ቢጋቡም እንጃ እኔ የሚስማሙም አይመስለኝም። እንግዲህ እውነት ከሆነም የእውነት ካፈቀርሽው ያው ምንም ልንልሽን ማንችል ፈጣሪ እርዳሽ፣ ልቡን ያራራልሽ ነው የምንባል። ግን አብርሽና ሩታ ወላሂ እንዴት እንዳሳዘኑ ልነግራቸው አልችልም። በጣም አንደኛ ይሄ ዳኒ ሩታን ያው የሚያረጋትን ነገር እያየነ ነው። አብርሽ ደግሞ ከማንኛው ይሁን አንደኛ ጽጌ በዚያ ስታ ትወድቃለች፣ ሁለተኛ ደግሞ የዳኒ ንግግር በጣም ነው ልብ የሚሰብር። ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ በነ ጽጌ መተናል። በቀደም በተቋረጠው ቪዲዮ እንግዲህ ጽጌ ራሷን ስታ ስትወድቅ አይተናል። አብርሽና ሩታ ያው ከጎናቸው ናቸው። ዳኒም እኔ ራሴ የማፈቅራት የምወዳት ልጅ አለችኝ፣ እንዴት ነው ለእሷ ጊዜ የምሰጣት? እሷም ራሷ ታውቃለች ስትል ነበረ። ዳኒ አንዳንዴ ምንም ነገር ንግግር አይችልም። ወላ ለሴት ልጅ ክብር የለው፣ ወላ ለወንድ ልጅ ክብር የለው። በቃ ራሱን ብቻ ነው በቃ ማለት ነው እንጂ አንዳንዴ ንግግሮቹ ተፈጥሮ ነው ወይስ ምንድን ነው እላለሁ። ብቻ ይገባኝም ተፈጥሮ እና እኮ ካፈቀረችህ እውነት እውነት ካፈቀረችህ እንደዚህ አይደለም የምታስረዳት አይደል? አንተ አመተህ ፍቅረኛህን ያው አንተና ማለቴ ዳኒና ጽጌ ለብዙ አመት ጓደኛሞች ናቸው። ጓደኛሞች እንደ friend በቃ ብቻ ብዙ ነገር አሳልፈዋል። ስለዚህ እንዴት ጽጌ የዳኒን ጓደኛ እንዴት አታውቃትም? ጓደኛ አለችኝ ካለ ማለት ነው። መቼም እናንተ ሁለታችሁ እንደ እህታማቾች ስትተያዩ ነበረና እና እስከ ዛሬ ለምን የማታስተዋውቃት ማለት ነው? ያኔ የምትኖሩ ከአንድ ላይ ነው፣ የምትወጡ የምትገቡ ከአንድ ላይ ነው። መቼም ያው ሚስጥራችሁ ሁሉ ነገራችሁ አንድ ነው ብዬ ነው የማስብ ማለት ነው። እና ያው በዚያው አጋጣሚ እንግዲህ አብርሽና ሩታ በጣም ማኛ ሰዎች ናቸው። በጣም ደስ የሚሉ ሰውን በቀላሉ በቃ ለመረዳት በጣም ይሞክራሉ። እና እነዚህ ሰዎች ሰውን ይረዳሉ። ግን ሰዎች ለምን እንደሆነ አብርሽና ሩታን ሲያዩ አንዳንዶች ያው ከመቶ ሙንኪል ሁለት ሶስት ናቸው የሚጠሏቸው እንጂ ማንም አይጠሏቸውም። እንግዲህ የዳኒ ንግግር በቀደምነት ከሩታ ላይ እንደዚያ ሲያፈጥባት ነበር፣ ከጽጌ ላይም ከአብርሽ ላይ ምንም በቃ መሬት አይብቃኝ ነው ይሄ ሁሉ ነገር እኔ ብቻ ልናገር እኔ ብቻ ልቆጣጠር ሲል ነበር። እና ዳኒ የሴት ልጅ እንደዚህ አክብር ማለት ነው። አንዳንዴም ደግሞ ስናየው ጽጌ ያው ሁሌ ጽጌ ልባቸው ብቻ ሁለታቸው አይገኝም። የጽጌና የዳኒ አብርሽና ሩታን prank እያረጓቸው ነው ወይስ እንዴት ነው? ብቻ እንግዲህ ፈጣሪ ሁሉን ነገር መጨረሻውን ብቻ ያሳየን፣ ሌላ ምንም አንልም። እሱ ብቻ ድርቅ እያለ ነው። ዳኒ እውነት ካፈቀረችህ ተቀበላት። እናንተ ደግሞ የራሳችሁ royal family ዎች የሚባል አላችሁ አይደለ? ወደዚህ ሄዳችሁ ያስማማችሁ። እንዲህ አብርሽና ሩታ ለእናንተ ምንድን ናቸው? ያው ጓደኝነታቸው አሁን ነው። እኛ እንግዲህ ከበፊት የዛሬ ስንት ዓመት ጓደኛ ሆኖ አትሆኑ የምናውቅ የለንም ከነ አብርሽ ጋር። ግን እኛ መቼም በካሜራ ያየናቸው አሁን ቅርብ ሰዓት ከ2 ወር በፊት ምናምን ነገር ነው እንደዚያ ያየናቸው። እና አሁን እናንተ መታችሁ እንዴት ነው አብርሽና ሩታን እንደዚህ እነሱ የሚያገላግሏቸው? በቃ እውነት ካፈቀረችህ እሷም ወደዚያ ወደ royal family ትሄድና አፍቅሬዋለሁ ትበል አይደል? የራሳቸው royal family የሚል አላቸው። ስለዚህ እነሱ ምንኪል ካስማሟቸው ለማለት ነው። እና ወይ ዳኒ አንዳንዴ እኮ ግን ስታዩት የሆነ ነገር prank ይሆን ደግሞ አንዳንዴ ደግሞ ጽጌ ስታለቅስ faint ስትበላ፣ አሁን faint ስትበላ ግን ከዚህ ላይ ደግሞ prank አይመስልም። ጽጌ faint ስትነቅል አብርሽ ካሜራ ይዞ ያው እንትን እያለ ነበር፣ መጨረሻ ንግግር እያደረገ ነበር። ሳያስበው ነው እንደዚህ አደነጋገጡን አይታችኋል አይደል? ሩታም እንግዲህ እንዴት እንደተንሰፈሰፈች ሁላችንም አይተናል። እውነት prank እየሰሯቸው ነው፣ እውነት አፍቀረው ነው። ብቻ እኛ በፍቅር አንቀልድም። ልቡን ያራራልሽና ስለምትወጂው በነገራችን ላይ እንደምትዋደድ እኮ ሁላችንም እናውቃለን። አንቺ በጣም ትወጂዋለሽ፣ እሱም በጣም ይወድሻል። እኔ እስከ ዛሬ ፍቅረኛሞች እንዲያው አይደለንም እኮ ስትሉ ሰው እኔ እንጃ ማንም አላመናችሁ። ማንም አሁን መታ አፈቀርሁት እንዲያልሁት እንዲያልሁት ስትል እንዴ እነዚህ ልጆች ፍቅረኛ መስሎኝ እንዴ ስል በቃ በቲክቶክ የሚሰሩት ቪዲዮ ከበፊት እኔ አሁን አሁን ብዙም አልከታተላቸውም። ድሮ ግን የሚሰሩት ቪዲዮ ኧረ ወይኔ ኧረ ወይኔ ትላለች ሀይሚዬ፣ ሀይሚዬ ቅመሟ። እና ስለዚህ እውነተኛ ፍቅረኛ ምናምን ነገር ነው የሚመስሉ፣ እንደዚህ የስራ ባልደረባ እኔ እንደዚህ ይመስለኝ ነበር። በቃ ፍቅረኛ ነበር የምትመስለኝ። እና ስለዚህ እንግዲህ ቀጣይ ቪዲዮ እስከምንገናኝ ቤተሰቦች፣ ዳኒ ይቀበላታል ወይስ አይቀበላትም ወይስ እንዴት ነው የሚለው ሁላችንም ጥያቄ ሆኖብናል። እኔ ግን እውነት ካፈቀረችው ቢቀበላት በጣም ደስ ይለኛል። እና ዳኒ ደግሞ አንዳንዴ ንግግርህን አሳምራ፣ ንግግርህን አሳምር። አንተም ወንድ ነህ፣ አብርሽም ወንድ ነው። አብርሽ እኮ እያሳለፈህ ነው እንጂ እንዳንተ ንግግር ያው ይመልስልሃል፣ ያስታጥቅሃል በንግግር አይደል? እና ስለዚህ እንግዲህ ዳኒ ሄዷል። ጽጌም ደግሞ faint ወድቃለች። ቀጣይ ቪዲዮ ዛሬ እንደሚለቀቅልን ሁላችንም ባለሙሉ ተስፋ ነን። ወይኔ አድርጎ እኮ የሚያደርገው ወላሂ ዳኒ ማለት ነው። እሱ ብቻ በቃ ወንድ እንደዚህ እንትን እያለ በቲክቶክ ዳኒ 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 ሲሉት እንትን ማድረግ ብቻ የሚያደርገው አደራረግ አንዳንዴ በጣም ነው የሚገርማቸው። እና ቤተሰቦች ለቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ እኔንም አበረታቱን። እንግዲህ ጽጌ በጣም አሳዝናናለች። በጣም ያሳዘችን እና አንዳንዶች ደግሞ ከአብርሽ አትፍረዱ፣ ከሩታ አትፍረዱ፣ ይህ ስራ ከሆነ ይስሩ ማለት ነው። ችግር የለም። እኛ የዳኒም የጽጌም ጥላቻ የለብንም፣ የማንም ጥላቻ የለብንም። ግን ለምን እኛ እኮ ዳኒ ለምንድነው እንደዚህ የሚናገር? ሲናገር ለምንድነው እንደ ሰዎች በስነ ስርዓት ሰዎችን ሴትንም ወንድንም በቃ የሰው ልጅ የሆነን ሰው ማክበር ለምን የማያከብር ነው የኔ ጥያቄ። እና ሩታ እንግዲህ በጣም ደንግጣለች። በተለይ ሩታ፣ አብርሽ ብቻ ሁለታቸው በጣም ያሳዝናሉ፣ ግን በጣም ምርጥ ናቸው ማለት ነው። የጓደኝነትን ጥግ ያሳዩ ያንን ሁላ ችግራቸውን፣ ያኔ ችግር ስላችሁ ብዙ ነገር አሳልፈዋል ከእነሱ ጋር፣ ግን ያንን ነገር በቃ ረስተው እንደ አዲስ እንደ ጓደኝነት እንደ ቤተሰብነት እየሰሩ መልሶ ደግሞ ዳኒ እንደዚህ እንደዚህ ሲናገር በጣም ይደብራል። ለማንኛውም ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። ስለምታበረታቱኝ እጅግ እጅግ አመሰግናችኋለሁ። ፈጣሪ ጠብቃችሁ በያላችሁበት እላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።